ክቡራን አይንተ እግዚአብሔር ካህናት፣ የተከበራችሁና የተወደዳችሁ የእግዚአብሔር ልጆች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አመሻችሁ? በቸርነቱና በምሕረቱ ብዛት ሁላችንንም የጠበቀን ለዚህ ሰዓትና ጊዜ በሰላም ያደረሰን በቅዱሱ ማደሪያው ስሙ በሚመሰገንበት ለጸሎታችን ለጥያቄያችን ምላሽ በምናገኝበት በተቀደሰው የምስጋናው አደባባይ ስሙን እንድናመሰግን ቅዱስና ሕያው ዘላለማዊ የሆነውን የሚያሳርፈውን ቅዱስ ቃሉን እንድንሰማ ከያለንበት በምሕረቱ ስቦ በረድኤቱ አቅርቦ የሰበሰበን አምላካችን እግዚአብሔር በምሕረቱ ባለጸጋ ነውና ስለማይነገር ስጦታው ሁሉ ስሙ ለዘላለም የተመሰገነ ይሁን። የምሕረት አማላጅ የምትሆን የሁላችንም እመቤት እናታችን እመቤታችን ቅድስት ድንግል ማርያም የምስጋናዋ የውዳሴዋ ጣዕም ባንደበታችን፣ የእናትነት ፍቅሯ በልቦናችን ሰሌዳ ላይ ለዘላለሙ ታትሞ ይኑር። እግዚአብሔር መንፈስ ቅዱስ በመካከላችን ተገኝቶ ቀሪውን ጊዜ እንዲባርክልን፣ የምንሰማውን የምንማረውን እንዲገልጥልን፣ ሰሚ ጆሮ አስተዋይ አእምሮ በቸርነቱ ለሁላችንም እንዲሰጠን ቅዱስ ፈቃዱ ይሁንልን። እንኳን ለበዓለ ጥምቀቱ ዋዜማ በሰላም አደረሳችሁ። እዚህ ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የምናከብረውንም በዓል የበረከት እግዚአብሔርን ደስ የምናሰኝበት በዓል እንዲያደርግልን ቅዱስ ፈቃዱ ይሁንልን። እንደ እግዚአብሔር መልካም ፈቃድ ለዛሬ በሚኖረን ጊዜ የምንማርበት የትምህርታችን ርዕስ የሚሆነው ኃይለ ቃል ሐዋርያው ቅዱስ ዮሐንስ በተናገረው በጻፈልን ባስተማረን ቃል ይሆናል። የሐዋርያው የቅዱስ ዮሐንስ መልእክት አንደኛ ዮሐንስ ምዕራፍ 3 ቁጥር 9 ላይ በምናገኘው የእግዚአብሔር ቃል እንማማራለን። በዚህ የመጽሐፍ ቅዱስ ክፍል ላይ የምናገኘው ቃል የእግዚአብሔር ልጅ ተገለጠ የሚል ነው። የማን ልጅ? የእግዚአብሔር ልጅ ተገለጠ የሚል ቃል እናገኛለን። ቅዱስ ዮሐንስ በዚህ መጽሐፍ ቅዱስ ክፍል ላይ የእግዚአብሔር ልጅ አምላካችን መድኃኒታችን ኢየሱስ ክርስቶስ የተገለጠበትን ዓላማ፣ ሰው የሆነበትን ምስጢር ገልጦ ነግሮናል፣ አስተምሮናል። እዚሁ የመጽሐፍ ቅዱስ ክፍል ላይ የእግዚአብሔር ልጅ ተገለጠ ከሚለው ምንባብ በፊት የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ የተገለጠበትን ዓላማ ቅዱስ ዮሐንስ ይነግረናል። ይህ የእግዚአብሔር ልጅ ኢየሱስ ክርስቶስ የተገለጠበት ዓላማ የዲያብሎስን ሥራ ለማፍረስ መሆኑን ቅዱስ ዮሐንስ ይነግረናል። እንግዲህ ያለንበት ጊዜ ያለንበት ወቅት የተገለጠውን የእግዚአብሔርን ልጅ የምናከብርበት፣ የእግዚአብሔር ልጅ ኢየሱስ ክርስቶስ ለምን እንደተገለጠ እና ሰማያዊ ስጦታ እንዴት ባለ እግዚአብሔርን ደስ በሚያሰኝ ሕይወት ልንኖር እንደሚገባ የምናስብበት ወቅት ስለሆነ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችንም ከጌታ ልደት ጀምሮ እስከ ታላቁ ጾም መግቢያ ድረስ ያለውን ጊዜ የመገለጥ ዘመን ብላ ስለምትጠራው በእያንዳንዱ ቀን ያለው በዚህ ወቅት አገልግሎት ከመገለጡ ጋር የተያያዘ ስለሆነ ነው። ባለፈው ሳምንት ከዛም ባለፈው ጊዜ መምህራችን ቀሲስ ዮናታን በዚህ ርዕስ እያስተማሩን እንደሆነ እናውቃለን። ባለፈው ሳምንት የነበራችሁ እንደምታስታውሱት የእግዚአብሔር ልጅ የተገለጠው የሰይጣንን የዲያብሎስን ስራ ምን ለማድረግ ነው? ለማፍረስ ነው። ስለ ማፍረስ ተምረናል አይደለም? ባለፈው ሰይጣን በአእምሯችን ስለሚሰራው ምሽግ፣ ሰይጣን በልቦናችን ስለሚሰራው ምሽግ፣ እነዚህንም ምሽጎች ስለምናፈርስባቸው መንፈሳዊ መሳሪያዎች፣ መንፈሳዊ ትጥቆች እንዴት ባለ ሕይወት በመኖር ሰይጣን በሁለንተናዊ ሕይወታችን ውስጥ የሚሰራውን ምሽግ ማፍረስ እንዳለብን ተምረናል። ስለዚህ መምህራችን በያዙት በዛው ትምህርት ይቀጥላሉ። ከዚህ አውድ ግን ሳንወጣ ለዛሬ ከኔ ጋር የምንነጋገረው የእግዚአብሔር ልጅ ኢየሱስ ክርስቶስ እንዴት ተገለጠ? መምህራችን ለምን ተገለጠ ነው እያሉ ያስተማረውን ያለ፣ እኔ ደግሞ ምን ሆኖ ተገለጠ ኢየሱስ ክርስቶስ የእግዚአብሔር ልጅ የሆነው በቅድምና ከአብና ከመንፈስ ቅዱስ ጋር የነበረው አካላዊው ቃል እግዚአብሔር ወልድ ኢየሱስ ክርስቶስ ምን ሆኖ ተገለጠ የሚለውን በዛሬው ትምህርታችን እንመለከታለን። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር መንፈስ ቅዱስ ምስጢሩንና ጥበቡን በቸርነቱ ለሁላችንም ያድለን። በዚሁ በአንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ ቅዱስ ዮሐንስ እንዲህ ብሎ ያስተምረናል። አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ እንዲህ ይላል የእግዚአብሔር ቃል፣ የእግዚአብሔርም ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን። የማን ልጅ እንደመጣ አለ? የእግዚአብሔርም ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛ የሆነውን ከሐሰት የተለየውን ንጹሕ የሆነውን እንድናውቅ እግዚአብሔር የሰጠንን ማስተዋል ጠብቀን እንድንኖር በቸርነቱ ሁላችንንም ይርዳን። እውነተኛ በሆነው በእርሱ አለና። እውነተኛ በሆነው ነው ያላችሁት። የእግዚአብሔር ልጅ መሆን ማለት እውነተኛ በሆነው በእርሱ መኖር ማለት ነው። እውነተኛ በሆነው በእርሱ አለን፣ እርሱ ልጁ ኢየሱስ ክርስቶስ ነው። ማን ነው አለ? ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው አለ። ክብርና ምስጋና ለስሙ ይሁን። በሥጋ የተገለጠው እውነተኛ የሆነው የእግዚአብሔር ልጅ እርሱ ኢየሱስ ክርስቶስ እንደሆነ እርሱም ደግሞ እውነተኛ አምላክና የዘላለም ሕይወት መሆኑን ወንጌላዊው ቅዱስ ዮሐንስ በመልእክቱ በዚህ ሁኔታ ነግሮናል። ስለዚህ ወደ ዋናው ሐሳባችን ስንገባ የእግዚአብሔር ልጅ ኢየሱስ ክርስቶስ አካላዊው ቃል እግዚአብሔር ወልድ ኢየሱስ ክርስቶስ በሥጋ የተገለጠው የዲያብሎስን ሥራ ሊያፈርስ፣ መርገማችንን ወደ በረከት ሊለውጥ፣ ከሞት ወደ ሕይወት ሊመልሰን፣ ከባርነት ነፃነትን ሊሰጠን፣ ከውድቀታችን ሊያነሳን፣ ከርኩሰታችን ሁሉ ሊቀድሰን እንደሆነ እናውቃለን፣ እናምናለን። በእርሱም የተደረገልንን ቤዛነት በእርሱም ያገኘነውን የዘላለም ሕይወት እናስተውላለን። ቅዱስ መጽሐፍ እንደሚነግረን አምላካችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር ልጅ የሆነው እርሱ ለእኛ እንዴት ሆኖ ነው የተገለጠልን? በምን አይነት መልኩ ነው የተገለጠልን የሚለው ጥቂት ነጥቦችን አንስተን በዚህ ምሽት እንነጋገራለን። የመጀመሪያው የእግዚአብሔር ልጅ ምን ሆኖ ተገለጠ ወይም የእግዚአብሔር ልጅ ኢየሱስ ክርስቶስ እንዴት ተገለጠ ብለን ስናነሳ የምናገኘው ኢየሱስ ክርስቶስ የተገለጠው ፍጹም ሰው ሆኖ ነው። ምን ሆኖ ነው? ፍጹም ሰው ሆኖ ተገልጧል። አምላክ ሰው ሆነ ስንል እግዚአብሔር ፍጹም ሰው ሆነ ማለታችን የሰውን ባህሪ በምልአት ገንዘቡ አድርጎ የሰው ባህሪ ከሆነው ያስቀረው ነገር ሳይኖር የሰውን ባህሪ ገንዘቡ አድርጎ በሥጋ እንደተገለጠ እንደተወለደ ቅዱስ መጽሐፍ ይነግረናል። ሐዋርያው ቅዱስ ጳውሎስ ስለዚህ ነገር በተናገረበትና ባስተማረበት የቅዱስ መጽሐፍ ክፍል ላይ እንዲህ ብሎ ያስተማረንን ነገር እንመለከታለን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ምዕራፍ 4 ላይ ስንመለከት እንዲህ ይላል ቅዱስ ጳውሎስ። ዕብራውያን ምዕራፍ 4 ከቁጥር 14 ጀምረን ስናነብ እንዲህ ይላል የእግዚአብሔር ቃል። የእግዚአብሔር ልጅ ኢየሱስ ክርስቶስ በፍጹም ሰውነት እኛን ሆኖ እንደተገለጠ ሲናገር እንዲህ ይላል። እንግዲህ በሰማያት ያለፈ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ክርስቶስ ስላለ ጸንተን ሃይማኖታችንን እንጠብቅ። ከኃጢአት በቀር አለ። ከምን በቀር አለ? ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው አለ። ከምን በቀር? ከኃጢአት ብቻ በስተቀር ኢየሱስ ክርስቶስ የሰውን ባህሪ ገንዘቡ አድርጓል። ለዚህ ነው በቤተልሔም እንደ ሕፃን ተወልዶ የታየው። ለዚህ ነው እንደ ሕፃን ያለቀሰው። ለዚህ ነው እንደ ሕፃን የእናቱን ጡቶች የለመነው። ለዚህ ነው እንደ ሕፃን 1 ዓመት 2 ዓመት እየተባለለት ያደገው። ስለዚህ ኢየሱስ ክርስቶስ ምን ሆኖ ተገለጠ ለሚለው ጥያቄ መጀመሪያው ፍጹም ሰው ሆኖ መገለጡን ቅዱስ ጳውሎስ እንዲህ ብሎ ያስረዳናል። የእግዚአብሔር ልጅ ኢየሱስ ስላለ ጸንተን ሃይማኖታችንን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረባል። ወደ ጸጋው ዙፋን በእምነት እንድንቀርብ እግዚአብሔር ሁላችንንም ይርዳል። አምላካችን መድኃኒታችን ኢየሱስ ክርስቶስ የተገለጠው ፍጹም ሰው ሆኖ ነው። የቤተ ክርስቲያናችን ሊቃውንት እንደሚያስተምሩ ኢየሱስ ክርስቶስ ፍጹም ሰው ሆኖ ከመገለጡ የተነሳ ሁለት ሕግጋትን ፈጽሟል። ሕግ ጠባያዊ የሚባለው፣ ሕግ መጽሐፋዊ የሚባለውን ጌታችን ኢየሱስ ክርስቶስ ፍጹም ሰው በመሆኑ ፈጽሟል። ሕግ ጠባያዊ የሚባለው የተፈጥሮ ሕግ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ሲሆን የተፈጥሮን ሕግ አላፈረሰም። ከተፈጥሮ ሕግ በላይ የሆነው ልዑል አምላክ እርሱ በሥጋ ሲገለጥ ማንኛውም ሕፃን እንደሚጸነስ ተጸንሶ፣ ማንኛውም ሕፃን በማኅፀን እንደሚቆይ 9 ወር ከ5 ቀን ቆይቶ ነው የተወለደ። ይህ ሕግ ጠባያዊ ይባላል። የሰው ሕግ ማለት ሰው በመሆን የተሰራልን የተፈጥሮ ሕግ። ሕግ መጽሐፋዊ የሚባል ደግሞ አለ። በብሉይ ኪዳን የተጻፈ ነቢያት ስለ እርሱ የተጻፉትን ሁሉ ጌታችን እንደፈጸመ ቅዱስ መጽሐፍ ያስረዳናል። ኢየሱስ ክርስቶስ ፍጹም ሰው ሆኖ መገለጡን ቅዱስ ጳውሎስ በሌላም ስፍራ ላይ እንዲህ ብሎ ያስተምረናል። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 1 ላይ ከቁጥር 3 ጀምሮ እስከ 4 ስንመለከት እንዲህ ይላል ሐዋርያው። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። በሥጋ ከዳዊት ዘር ምን ያለዋል? የተገለጠ፣ በሥጋ የተወለደ፣ በሥጋ ሰው የሆነ፣ የሰውን ስርዓትና ሕግ ለመፈጸም በፍጹም ተዋህዶ ሰው የሆነ ልዑል አምላካችን እግዚአብሔር መሆኑን ሐዋርያው ቅዱስ ጳውሎስ ይነግረናል። ታላቁ የቤተ ክርስቲያናችን ሊቅ ቅዱስ ቄርሎስ በሃይማኖተ አበው መጽሐፍ ላይ እንዳስተማረንና እንደነገረን የመለኮት ገንዘብ የሆነው ሁሉ ለሥጋ ሆነ፣ የሥጋ ገንዘብም ደግሞ እንዲሁ ለመለኮት ሆነ። እንቲአሁ ለመለኮት ኮነ፣ እንቲአሁ ለቃል ኮነ ለሥጋ፣ ወእንቲአሁ ለሥጋ ኮነ ለቃል። የቃል ገንዘብ የመለኮት ገንዘብ በሙሉ የሥጋ ገንዘብ ሆነ። የመለኮት ገንዘብ ረቂቅነት ነው። የመለኮት ገንዘብ አለመታየት ነው። የመለኮት ገንዘብ ዘላለማዊነት ነው። ይሄ የሥጋ ገንዘብ ሆነ። በምን? በተዋህዶ አምላክ ሰው ሲሆን ክርስቶስ ከድንግል ማርያም ሲወለድ የመለኮት ባህሪ ያለ መቅረት የሥጋ ገንዘብ እንደሆነ ይነግረናል። የሥጋን ገንዘብ ደግሞ እንዲሁ የመለኮት ገንዘብ ሆነ። የሥጋ ገንዘብ መሞት፣ መራብ፣ መጠማት፣ መድከም እነዚህን የመሳሰሉ ናቸው የሥጋ ገንዘቦች። አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው ሲሆን ግን ከኃጢአት ብቻ በስተቀር የሰውን ባህሪ ገንዘቡ አድርጓል። ክብርና ምስጋና ለስሙ ይሁን። ለዚህ ነው ኢየሱስ ክርስቶስ የሥጋ ዘመዳችን ነው የምንለው። የእኛን ባህሪ ነው ገንዘብ ያደረገው፣ የእኛን ሥጋ ነው የተዋሃደው። ስለዚህ ክርስቶስ የእኛ ወገን ነው፣ የሥጋ ዘመዳችን ነው ብለን እንድንናገር የሚያስችልን ይህ ምስጢረ ተዋህዶ እንደሆነ ሁላችንም እንመለከታለን። በወንጌል ትምህርት ላይ እንደምናነበው ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው በተዋህዶ የከበረ ጌታ ስለሆነ የአምላክነቱን ስራ ብቻ አይደለም የሰውነቱን ስራ ሲሰራ ተመልክተናል። የማቴዎስ ወንጌል ምዕራፍ 14 ላይ ስትመለከቱ ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር በጀልባ በታንኳ እየሄደ ባለበት ሰዓት እርሱ ፍጹም ሰው ስለሆነ ደክሞት አንቀላፋ፣ ከመርከቡ ታችኛው ክፍል ውስጥ ገብቶ ተኛ ይላል። እርሱ በተኛበት ሰዓት ግን ማዕበል ተነሳ። ማዕበሉ ከባድ ነበረ። መርከቢቱን ሊገለብጣት የሚችል ኃይል ያለው ማዕበል ነበረ። ደቀ መዛሙርቱ ተጨነቁ፣ ጮኹ፣ ሄዱና ቀሰቀሱት። ጌታ ሆይ አድነን፣ ልንጠፋ ነው፣ ጥፋታችን አይገድህም ወይ ብለው ቀሰቀሱት ይላል። ዛሬም በዙሪያችን ሊያጠፋን የሚፈልግ ዲያብሎስ ሊያጠፋን የተነሳ ብዙ ነገር አለ። እግዚአብሔርን በጸሎት መቀስቀስ ያስፈልጋል ወገኖች። እግዚአብሔርን በእንባ መቀስቀስ ያስፈልጋል። እግዚአብሔርን በፍጹም ሃይማኖት መቀስቀስ ያስፈልጋል። ቀሰቀሱት ደቀ መዛሙርቱ። ተነሳ። ተነስቶ ግን እንደነሱ አይደለም የጮኸው፣ አምላክ ስለሆነ፣ ፈጣሪ ስለሆነ፣ ኤልሻዳይ ስለሆነ፣ ሁሉን ማድረግ የሚቻለው ስለሆነ ተነሳና ማዕበሉን ገሰጸው። ታላቅ ጸጥታ ሆነ ይላል። ክብርና ምስጋና ለስሙ ይሁን። ስለዚህ የእግዚአብሔር ልጅ ኢየሱስ ክርስቶስ የተገለጠው ፍጹም ሰው ሆኖ ነው። ፍጹም አምላክ ፍጹም ሰው ሆኖ ተገልጧል ማለት ነው። የቤተ ክርስቲያን ሊቃውንት እንደሚያስተምሩ ለአምላክ ሰው የመሆን ምስጢር ለሰው ልጆች ያለውን ፍቅር፣ ለሰው ልጆች ያለውን ቦታ የሚያሳይ እንደሆነ ነው የምንረዳው። ሐዋርያው ቅዱስ ዮሐንስ በመልእክቱ ስለዚህ ነገር ሲያስተምረን እንዲህ ነው ያለው። የሐዋርያው የቅዱስ ዮሐንስ መልእክት አንደኛ ዮሐንስ ምዕራፍ 3 ቁጥር 1 ጀምረን ስንመለከት ሐዋርያው ቅዱስ ዮሐንስ እንዲህ ይላል፣ የእግዚአብሔር ልጆች ተብለን ልንጠራ። የማን ልጆች? ማን ነው ከኛ መካከል የእግዚአብሔር ልጅ ተብሎ ለመጠራት ብቁ የሆነ? ማን ነው ለዚህ የሚመጥን? ማን ነው ይገባኛል ብሎ ጥያቄ ማንሳት የሚችል? ወገኖች አለ ከኛ መካከል አለ እንዴ? የለም። እንዲህ ይላል ቅዱስ ዮሐንስ፣ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። ከእግዚአብሔር ፍቅር የተነሳ፣ ከእርሱ የምሕረት ባለጠግነት የተነሳ፣ ከእርሱ ቸርነት የተነሳ ከኛ የሚጠበቀው የእግዚአብሔር ልጅ ለመሆን በተገለጠው የእግዚአብሔር ልጅ ማመንና መቀበል። ይህንን ነው ቅዱስ መጽሐፍ የሚነግረን። የዮሐንስ ወንጌል ምዕራፍ 1 ቁጥር 13 ላይ ወደ ገዛ ወገኖቹ መጣ ይላል ቅዱስ ዮሐንስ። በቅድምና የነበረው ቃል ከእግዚአብሔር የሆነው ቃል፣ እግዚአብሔር የሆነው ቃል ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ግን አልተቀበሉትም አለ። ስለዚህ ለተቀበሉት በስሙ ላመኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸዋል። የማን ልጆች የሆኑ ዘንድ? የእግዚአብሔር ልጆች የሆነው ከኛ በሆነ ጽድቅ አይደለም፣ ከኛ በሆነ በጎነት አይደለም፣ ከኛ በሆነ መልካምነት አይደለም። ከእግዚአብሔር ፍቅር የተነሳ ነው። ከእግዚአብሔር ቸርነት የተነሳ ነው። ቅዱስ ዮሐንስ ሊነግረንና ሊያስረዳን የፈለገው ይህንን እውነት ነው። ስለዚህ የእግዚአብሔር ልጆች ተብለን ልንጠራ የቻልነው በእርሱ ፍቅር እንደሆነ ከነገረን በኋላ፣ ስለዚህ ምክንያት ዓለም እርሱን ስላላወቀው እኛን አያውቀን። ወዳጆች ሆይ አሁን የእግዚአብሔር ልጆች ነን። አሁን የማን ልጆች ነን? ንገሩኝ ሁላችሁም፣ የማን ልጆች ነን? የእግዚአብሔር ልጆች ነን። ልጆች ከሆንን ደግሞ ወራሾች ነን። ቅዱስ ጳውሎስ ልጆች ከሆንን ምንድን ነን ይላል? ወራሾች ነን። የተዘጋጀልን ርስት አለ። የተዘጋጀልን የዘላለም መንግሥት አለ። እንደ እግዚአብሔር ሐሳብ እንደ እግዚአብሔር ፈቃድ እርሱን ደስ በሚያሰኝ ሕይወት የምንኖር ከሆነ ለዘላለም እግዚአብሔር ያዘጋጀልን መንግሥቱን የምንወርስ መሆናችንን እንድናስተውል ያስፈልጋል። ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 4 ቁጥር 4 ላይ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ልጁን ላከ፣ ከሴትም ተወለደ። ስለዚህ የእግዚአብሔር ልጅ ኢየሱስ ክርስቶስ የተገለጠው ፍጹም ሰው ሆኖ ምን ሆኖ ነው? ፍጹም ሰው ሆኖ ነው። ይሄ የሚያሳየን የእኛን ባህሪ ምን ያህል ክብር እንደሰጠው። ቅድም እንዳልኳችሁ ለአምላክ ሰው መሆን ክብር አይደለም። ለአምላክ ሰው መሆን ውርደት ነው። ለሰው አምላክ መሆን ግን ክብር ነው። እግዚአብሔር ለእኛ ካለው ትልቅ ፍቅር የተነሳ የመጨረሻውን ውርደት ተዋርዶ የመጨረሻው ክብር ላይ አስቀምጦናል። ስሙ የተመሰገነ ይሁን። ስለዚህ የእግዚአብሔር ልጅ ኢየሱስ ክርስቶስ ፍጹም ሰው ሆኖ ተገልጧል። ሁለተኛ የእግዚአብሔር ልጅ ኢየሱስ ክርስቶስ ምን ሆኖ ተገለጠ ስንል የሕይወት እንጀራ የሕይወት መጠጥ ሆኖ ተገልጧል። በዮሐንስ ወንጌል ምዕራፍ 6 ከቁጥር 25 ጀምራችሁ ስታነቡ ስለዚህ በስፋት ጌታችን ያስተማረውን ትምህርት እናገኛለን። ህብስት አበርክቶ ያበላቸው፣ ጥቂቱን አብዝቶ ያጠገባቸው ሰዎች ክርስቶስን ሲፈልጉት ጌታ አሰበና እንደገና በሌላ ቀን እርሱን እንደሚፈልጉት አስበው ትላንትና መብል ስለበላችሁ ጥቂቱ በርክቶላችሁ ስለተመገባችሁ ነው ዛሬ የምትፈልጉኝ፣ ለሚጠፋ መብል አትስሩ አላቸው ይላል። ለሚጠፋው ጊዜያዊ ለሆነው ኃላፊ ለሆነው ብቻ እየሮጥን ዘመናችንን እንዳንጨርስ እግዚአብሔር ይርዳል። ብዙ ለሚጠፋ መብል የሚሰሩ አሉ። ብዙ ለጊዜያዊ ሕይወት የሚደክሙ አሉ። ሕይወታቸውንም ጭምር የሚከፍሉ ብዙ አሉ። ክርስቲያን እግዚአብሔር ያዘጋጀለት የዘላለም መኖሪያ ነው ወገኖች። ይህ ዓለም ምድራዊ ነው። ይህ ዓለም ጊዜያዊ ነው። ለዋናው ሕይወታችንና ኑሯችን የምንዘጋጅበት የመዘጋጃ ዓለምና ምድር እንደሆነ እንድናስተውል ያስፈልጋል። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ የሕይወት ምግብ ሆኖ የሕይወት መጠጥ ሆኖ ለሁሉም ሊሰጥ የመጣ መሆኑን ሲገልጥላቸው ይህንን ትምህርት ጀመረ። አንተ ከአባታችን ከሙሴ ትበልጣለህ? ሙሴ ሕዝቡ በተራቡ ጊዜ መና ከሰማይ አውርዶ ውሃ ከዓለት ላይ አፍልቆ አጠጥቷቸዋል። ይህንን ምልክት አይተዋል አባቶቻችን። አንተስ ምን ምልክት ታሳየናለህ? አሉት። በዚህ ጊዜ ጌታችን እንዲህ አለ፣ መና ለአባቶቻችሁ የሰጠው ማን ነው አለ? ሙሴ አይደለም። ለአባቶቻችሁ በምድረ በዳ ሲጓዙ መና ከሰማይ አውርዶ የመገባቸው ውሃውንም ከደረቅ ዓለት ላይ አፍልቆ ያጠጣቸው አባቴ ነው አለ። ማን ነው አለ? አባቴ ነው አለ። ስለዚህ እነዛ በምድረ በዳ መና የበሉ ውሃ የጠጡ ከ600,000 በላይ የሆነው ቁጥር ያላቸው እስራኤላውያን ያ የበሉት ምግብ ጊዜያዊ ስለሆነ የጠጡትም ውሃ ጊዜያዊ ስለሆነ ከመቃብር በታች ሆነዋል፣ ሁሉም ሞተዋል። እኔ ከምሰጠው ምግብ የሚበላ እኔ ከምሰጠው ውሃ የሚጠጣ ግን ለዘላለም ይኖራል። እኔ የምሰጠው ሥጋዬን ነው አለ። ምኔን ነው አለ? የእግዚአብሔርን ሐሳብ መለኮታዊ የሆነውን ምስጢር በሥጋዊ አእምሮ ለመረዳት መሞከር ከባድ ነው ወገኖች። አሁን አይሁድ ማጉረምረም የጀመሩት የክርስቶስን ሐሳብ በሚገባ ስላልተረዱ ነው። እኔ ግን ለዘላለም ሰው በሕይወት እንዲኖር የምሰጠው ሥጋዬን ነው ሲላቸው ተቆጡ። ምክንያቱም እነሱ ያሰቡት ክርስቶስን እንደ ምድራዊ ሰው ነው፣ እንደ ተራ ሰው ነው፣ ሩቅ ብእሲ አድርገው ነው የሚያስቡት። ብዙ ጊዜ ይናገሩ የነበረው ንግግር ይሄ አባቱንና እናቱን የምናውቀው የማርያምና የዮሴፍ ልጅ አይደለም እያሉ ነው ይናገሩ የነበረው። ስለዚህ እኔ ለዘላለም ሕይወት የምሰጠው ሥጋዬን ነው ሲላቸው እንዴት የሰው ሥጋ እንበላለን? እንዴትስ የሰው ደም እንጠጣለን? ብለው ነበር ያሰቡት። ይሄ በሥጋ ለመረዳት መሞከራቸውን ነው የሚያሳይ። የእግዚአብሔርን ሐሳብ በእግዚአብሔር መንፈስ እንድንረዳ እግዚአብሔር ሁላችንንም ይርዳል። ስለዚህ ጌታችን ሥጋዬ እውነተኛ መብል ነው፣ ደሜም ደግሞ እውነተኛ መጠጥ ነው። ስለዚህ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ በመጨረሻውም ቀን ምን እለዋለሁ? አስነሳዋለሁ። ስለዚህ የእግዚአብሔር ልጅ ኢየሱስ ክርስቶስ የተገለጠው የሕይወት ምግብ ሆኖ ነው። ከዚህ የሕይወት ምግብ የራቅን ስንቶች እንኖር ይሆን? እግዚአብሔርን የመውደዳችን አንዱ መገለጫ ይሄ ነው ወገኖች። እግዚአብሔርን ትወዱታላችሁ? ኢየሱስ ክርስቶስን ትወዱታላችሁ? መድኃኔዓለም ለእናንተ የከፈለውን ዋጋ ታስተውላላችሁ? ይህን የምንረዳ ከሆነ መድኃኔዓለም ለእኛ ሲል በዕለተ ዓርብ እርቃኑን በመስቀል ላይ መሰቀሉ፣ ሥጋውን መቁረሱን፣ ደሙን ማፍሰሱን፣ ለእኛ ቤዛ ሆኖ መሰጠቱን የምናምን ከሆነ ከኛ የሚጠበቀው አንድ ነገር ነው፣ ሥጋውን መብላት፣ ደሙን መጠጣት። ያለዚያ የዘላለም ሕይወት የለም። ይህንን በግልጽ አምላካችን ነግሮናል፣ አስተምሮናል። ስለዚህ የእግዚአብሔር ልጅ ኢየሱስ ክርስቶስ በረሃበ ሥጋ በረሃበ ነፍስ ይንገላታ ለነበረው የሰው ልጅ የሕይወት ምግብ ሆኖ ተገልጧል። ስሙ የተመሰገነ ይሁን። ልበ አምላክ ቅዱስ ዳዊት በመዝሙር 22 መጨረሻው ቁጥር ላይ ጽዋዬም የተረፈ ነው አለ። ጽዋዕከኒ ጽኑዕ ያረዊ፣ ጽዋ መጠጥህ የሚያረካ ነው፣ አንዱ በቃኝ የሚያስብል ነው አለ። በብሉይ ኪዳን ዘመን ለሰው ልጆች ጊዜያዊ የኃጢአት ስርየት ለማሰጠት በብዙ ሚሊዮን የሚቆጠሩ የእንስሳት ደም ፈሷል። የሐዲስ ኪዳኑ መስዋዕት ግን ኢየሱስ ክርስቶስ ነው። አንዴ ተሰውቶ ለዘላለም ሕይወት የሚሆን አንድ ጊዜ ተቀብለነው በኃጢአት ካላሳደፍነው ለዘላለም ሕያው ሆነን የምንኖርበትን ኃይል የምናገኝበት የዘላለም መብልና የዘላለም መጠጥ ሆኖ የእግዚአብሔር ልጅ ኢየሱስ ክርስቶስ እንደተገለጠ ሁላችንም እናስተውላለን። ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ መልእክቱ ምዕራፍ 10 ከቁጥር 3 እስከ 5 ላይ ይህንን ቅድም ያነሳነውን ታሪክ እንዲህ ብሎ እንደገለጠው እንመለከታለን። ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባሕር መካከል ተሻገሩ። ሁሉም ሙሴን ይተባበሩት ዘንድ በደመናና በባሕር ተጠመቁ። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነበር። ያ አለት ማን ነበር? ክርስቶስ ነው። የዘላለም አለታችን፣ የዘላለም ሕይወት የምናገኝበት መብላችንና መጠጣችን እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ የዘላለም ሕይወት የምናገኝበት መብል ሆኖ ተገልጧል። ሶስተኛው የእግዚአብሔር ልጅ ምን ሆኖ ተገለጠ ስንል ብርሃን ሆኖ ተገልጧል። ወገኖች ምን ሆኖ ተገልጧል? ብርሃን ሆኖ ተገልጧል። ጨለማ ለወረሰው ዓለም፣ በድንግዝግዝ ለሚኖረው የሰው ልጅ እውነተኛ ብርሃን ሆኖ ተገልጧል። የማይጠልቅ ፀሐይ ሆኖ ተገልጧል። ጧት ጧት በምናደርሰው በኪዳን ጸሎታችን ላይ አባቶቻችን ኢየሱስ ክርስቶስን ሲገልጡት ፀሐይ ዘኢየዐርብ የማይጠልቅ ፀሐይ ያሉ ያመሰግኑታል። እውነት ነው፣ እርሱ የማይጠልቅ ፀሐይ ነው። እውነተኛ ብርሃን ነው። የዓለምን ኃጢአት የዓለምን ጨለማ ድቅድቁን ጨለማ አስወግዶ የሚደነቅ ብርሃንን የሰጠን እርሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። በዚህ በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ አለ። እኔ ምንድን ነኝ አለ? ንገሩኝ ሁላችሁም፣ የምንድን ነኝ አለ? የዓለም ብርሃን ነኝ አለ። በእኔ የሚያምን በጨለማ አይኖርም፣ በእኔ የሚኖር በጨለማ አይመላለስም። ስለዚህ እኔ የዓለም ብርሃን ነኝ ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ እንደተናገረ እናያለን። ቅዱስ ዮሐንስ በመልእክቱ ስለ እግዚአብሔር ብርሃንነት በእርሱ የሚያምኑ ደግሞ እንዲሁ የብርሃን ልጆች ሊሆኑ እንደሚገባ ሲያስተምር እንዲህ አለ። የዮሐንስ መልእክት አንደኛ ዮሐንስ ምዕራፍ 1 ቁጥር 1 ጀምረን እንመልከት። ስለ ሕይወት ቃል ከመጀመሪያ የነበረው የሰማነውን በዓይኖቻችንም ያየነውን የተመለከትነውን እጆቻችን የዳሰሱትን እናወራለን። ሕይወትም ተገለጠ አይተንማል እንመሰክራለን። ከአብ ዘንድ የነበረው ለእኛም የተገለጠውን የዘላለም ሕይወት እናወራላችኋለን። እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን ይልና ቁጥር 5 ላይ ከእርሱ የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ የለም የሚል ነው። እግዚአብሔር ምንድን ነው? የብርሃን አምላክ ነው። እግዚአብሔር ብርሃን ነው። ቅዱስ ዳዊት እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስጨንቀኝ የሚያስፈራኝ ማን ነው ብሎ በእምነት ድፍረት የተናገረለት ብርሃን፣ የማይጠልቀው ብርሃን፣ ጨለማ በእርሱ ዘንድ የማይጨልምበት እውነተኛ ብርሃን እርሱ አምላካችን እግዚአብሔር ነው። ከእርሱ ጋር ኅብረት አለን ብንል አለ። አስተውሉ ወገኖች፣ ከእርሱ ጋር ምን አለን ብንል? ኅብረት አለን ብንል፣ ልጆቹ ነን ብንል፣ ተከታዮቹ ነን ብንል፣ በእርሱ በደሙ በተደረገው ቤዛነት ያመንን የዳንን ነን ብንል፣ በጨለማም ደግሞ ብንመላለስ እንዋሻለን። ምን እንላለን? እንዋሻለን። ሐሰተኞች ነን ማለት ነው። እግዚአብሔር ብርሃን ነው። እግዚአብሔር አምላኬ ነው። እግዚአብሔር ጌታዬ ነው። እግዚአብሔር ፈጣሪዬ ነው ብሎ የሚያምን ሰው እንደ አምላኩ እንደ እግዚአብሔር የብርሃን ሰው እንዲሆን የብርሃን ልጅ እንዲሆን የእግዚአብሔር ሐሳብ መሆኑን ቅዱስ ዮሐንስ በዚህ መንገድ ይነግረናል። ከእርሱ ጋር ኅብረት አለን ብንል በጨለማ ብንመላለስ እንዋሻለን፣ እውነትንም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን። በምን ብንመላለስ አለ? በብርሃን ብንመላለስ። የብርሃን ሕይወት የጽድቅ ሕይወት ነው ወገኖች። ቅዱስ ዮሐንስ በወንጌሉ የዮሐንስ ወንጌል ምዕራፍ 1 ላይ እንደነገረ ሰዎች ስራቸው ክፉ ስለነበረ ከብርሃን ይልቅ ምንን ይወዳሉ አለ? ጨለማን ይወዳሉ፣ ወደ ብርሃንም አይመጡም። በጨለማ የሚሰራው ስራ በአብዛኛው ኃጢአት ነው። እግዚአብሔር የማይደሰትበት ስራ፣ ክፉ የሆነ ስራ ነው የሚፈጸመው በጨለማ። የብርሃን ልጆች እንድንሆን በብርሃንም ደግሞ እንድንመላለስ ኢየሱስ ክርስቶስ ብርሃን ሆኖ ተገልጦልናል። ስለዚህ ስራችን የብርሃን ይሁን ወገኖች፣ ስራችን የጨለማ ነው። ከጨለማ አሰራር በክርስቶስ ቤዛነት ነፃ ወጥተናል። ከጨለማው ገዢ፣ ከዚህ ዓለም ገዢ ከዲያብሎስ አገዛዝ በእርሱ ቤዛነት ድነናል። ስለዚህ ዳግመኛ ተመልሰን እግዚአብሔር ደስ ወደማይሰኝበት የጨለማ ሕይወት እንዳንመለስ የብርሃን ልጆች ከሆንን በብርሃን እንመላለስ። የጽድቅ ሕይወት እየኖርን የጽድቅ ሥራ እየሰራን በማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ ጌታችን እንዲህ አለ፣ መልካሙን ስራችሁን አይተዋል። ምን አይነት ስራችሁ? በእግዚአብሔር የሚያምን በክርስቶስ የሚያምን ክርስቲያን ስራ ሁሉ ምን እንዲሆን ነው የሚፈለገው? መልካም እንዲሆን፣ በጎ እንዲሆን፣ የጽድቅ ስራ እንዲሆን። ለዚህ እኮ ነው ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተ ደግሞ ማንን ምሰለዋል? እኔን ምሰሉዋል። ቅዱስ ጳውሎስ ክርስቶስን ለመምሰል ተግቷል። ክርስቶስን ለመምሰል በብዙ መከራ ውስጥ አልፏል። ክርስቶስን ለመምሰል ተጋድሏል። እርሱን ደስ ለማሰኘት ሕይወቱን በሙሉ ለእግዚአብሔር ሰውቷል። እኛም እንደ ብርሃን ልጆች እንድንመላለስ የእግዚአብሔር ዓላማ ነው። ስለዚህ ጌታችን ምን አለ? መልካሙን ስራችሁን አይተው፣ ፍቅራችሁን አይተው፣ መዋደዳችሁን አይተው፣ መስማማታችሁን አይተው፣ አንዳችሁ ለአንዳችሁ የምታስቡትን በጎ ሐሳባችሁን አይተው የማያምኑ አሕዛብ የእናንተን አምላክ እግዚአብሔርን ያከብሩ ዘንድ ብርሃናችሁ በሰው ፊት ሁሉ ይበራል። ምናችሁ ይበራል? አሁን የእግዚአብሔር ልጆች ራሳችንን መጠየቅ አለብን። ሕይወታችን ለሰው ሕይወት ብርሃን ነው ወይስ ጨለማ ነው? በእኛ ክርስትና ሰዎች ለመንፈሳዊ ሕይወት የሚጓጉ ናቸው ወይስ በእኛ ክርስትና ክርስትናውን የሚጠሉ፣ ክርስትናውን የሚሰድቡ፣ አልፈው ተርፈው እግዚአብሔርንም ጭምር የሚያሰድብ ሕይወት ነው ያለን ብለን መጠየቅ አለብን። አማኞች ከሆንን፣ የእግዚአብሔር ልጆች ከሆንን እንድንኖርበት እግዚአብሔር የሚፈልገው ሕይወት ይሄ ነው። መልካሙን ስራችሁን አይተው በሰማያት ያለው አባታችሁን እግዚአብሔርን እንዲያከብሩ ብርሃናችሁ በሰው ፊት ሁሉ ምን ይበራል? ይብራል። እንደ ብርሃን ልጆች እንድንመላለስ አምላካችን እግዚአብሔር በቸርነቱ ሁላችንንም ይርዳል። እግዚአብሔር የብርሃን አምላክ ነው። እኛም ደግሞ የብርሃን ልጆች መሆን ያስፈልገናል። የክርስቶስ ተከታዮች ከሆንን ሰዎች የክርስቶስ ተከታዮች መሆናችንን የሚያውቁት እንደ ብርሃን ልጆች በመኖራችን፣ እንደ ብርሃን ልጆች በመመላለሳችን፣ የጨለማን ስራ ከሕይወታችን በማውጣታችን። የጨለማ ስራ ኃጢአት ነው። ቅዱስ ጳውሎስ የሚሰክሩ በጨለማ ይሰክራሉ፣ የሚያመነዝሩ በጨለማ ያመነዝራሉ፣ ቋንጃ የሚቆርጡ ማጅራት የሚመቱ እነሱ በጨለማ ይህንን ክፉ ያደርጋሉ። እናንተ ግን ከብርሃን ናችኋል። እናንተ ከምንድን ናችሁ? ከብርሃን ነን ሁላችን። ስለዚህ ስራችን የብርሃን ይሁን፣ ሕይወታችን የብርሃን ይሁን። ሰው በእኛ ሕይወት መንፈሳዊ ቅናት እንዲያድርበት በጎ ስራ በመስራት እንድንታወቅ ያስፈልጋል ማለት ነው። ስለዚህ የእግዚአብሔር ልጅ ኢየሱስ ክርስቶስ ለጨለመው ዓለም፣ በዲያብሎስ አገዛዝ ስር ለነበረው ለተጠቀጠቀው ዓለም ብርሃን ሆኖ እንደተገለጠ ቅዱስ መጽሐፍ ይነግረናል። ታላቁ የእግዚአብሔር ነቢይ ኢሳይያስም በትንቢቱ ምዕራፍ 9 ቁጥር 2 ላይ ሕዝብ ዘይነብር ውስተ ጽልመት ርእየ ብርሃነ ዐቢየ፣ በጨለማና በሞት ጥላ ለነበሩ ለእነርሱ ብርሃን ወጣላቸዋል። ምን ወጣላቸው? ብርሃን ወጣላቸው። በጨለማና በሞት ጥላ ለነበርነው ለሁላችንም ጨለማችንን የሚያስወግድ የዘላለም ብርሃን የሕይወት ብርሃን ሆኖ የተገለጠው እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ሌላው የእግዚአብሔር ልጅ ኢየሱስ ክርስቶስ ምን ሆኖ ተገለጠ ብለን ስናነሳ መልካም እረኛ ሆኖ ተገልጧል። ስሙ የተመሰገነ ይሁን። ምን ሆኖ ተገለጠ? መልካም እረኛ ሆኖ ተገለጠ። መልካም እረኛችን ኢየሱስ ክርስቶስ የመልካም እረኛ ባህሪያትን ያሟላ፣ መልካም እረኛ ለመንጎቹ ሊያደርግ የሚገባውን አትርፎ ያደረገ እውነተኛ እረኛችን እርሱ ኢየሱስ ክርስቶስ ነው። በብሉይ ኪዳን ዘመን አንድ እረኛ ለመንጋው ሊያደርግ የሚገባውን እንክብካቤ፣ ሊያደርግ የሚገባውን ጥንቃቄ መጽሐፍ ቅዱስ መዝግቦልን እናነባለን። በተለይ በትንቢተ ሕዝቅኤል ምዕራፍ 34 ከቁጥር 1 ጀምራችሁ ሙሉውን ቤታችሁ ገብታችሁ አንብቡት። እግዚአብሔር በብሉይ ኪዳን ዘመን በነበሩት እረኞች ምን ያህል እንዳዘነ ይናገራል። እነዚህ የብሉይ ኪዳን እረኞች እንደ እረኝነታቸው እግዚአብሔር እንደሰጣቸው ኃላፊነታቸውን በአግባቡ ያልተወጡ፣ ለመንጋዎቻቸው ያልራሩ ምንደኞች ሆነው ስላገኛቸው በእነርሱ እግዚአብሔር እንዴት እንደተቆጣ የሚነግረን የመጽሐፍ ቅዱስ ክፍል ነው። ከበጎቹ፣ ከፍየሎቹ፣ ከላሙ፣ ከበሬው የሚያስፈልጋቸው ለእነርሱ የሚሆነውን ሁሉ እየተጠቀሙ ነገር ግን መንጋዎቹን በቸልተኝነት ይመሩ ለነበሩት እረኞች እግዚአብሔር የተናገረውን ነገር እናያለን። እውነተኛው እረኛችን፣ እውነተኛው ጠባቂያችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ በተገለጠ ጊዜ ግን እውነተኛ እረኛነቱን እንዲህ ብሎ አስተምሮናል። የዮሐንስ ወንጌል ምዕራፍ 10 ከቁጥር 1 ጀምሮ ጌታ ያስተማረውን ትምህርት እንመልከት። የዮሐንስ ወንጌል ምዕራፍ 10 ከቁጥር 1 ጀምሮ እንዲህ ይላል። እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴ ነው። በበሩ የሚገባ ግን የበጎች እረኛ ነው። በምኑ የሚገባ? በበሩ የሚገባ እርሱ የበጎች እረኛ ነው። ለእርሱም በረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። የራሱን ሁሉ ካወጣቸው በኋላ በፊታቸው ይሄዳል፣ በጎቹም ድምፁን ያውቃሉና ይከተሉታል። የሚገርም ቃል ነው ይሄ። የሚከተሉት ዝም ብለው አይደለም፣ ምኑን ስለሚያውቁ እናውቀዋለን የእረኛችንን ድምፅ። ብዙዎቻችን ተመሳሳይ ድምፆችን እየሰማን ነው የምንጓዘው። ብዙ ጊዜ የእውነተኛውን እረኛችንን ድምፅ መለየት ያስፈልጋል ወገኖች። ይህ ዘመን ብዙ ድምፆች የሚሰሙበት ነው። ብዙ እውነተኛ የሚመስሉ ነገር ግን ሐሰተኛ ድምፆች የበዙበት ነው። የእውነተኛውን እረኛችንን የኢየሱስ ክርስቶስን ድምፅ ብቻ ለይተን የእርሱን ድምፅ እየሰማን እንድንኖር እግዚአብሔር ይርዳል። እውነተኛው እረኛቸው ድምፁ ምን አይነት እንደሆነ የሚያውቁት በጎች ግን የሌላ ድምፅ ሲሰሙ ወደዛ አይሄዱም። ለምን? የእረኛቸውን ድምፅ ስለሚያውቁ ከሌላው ይሸሻሉ፣ የሌላውን ድምፅ አያውቁምና። ኢየሱስም ይህን ምሳሌ ነገራቸው፣ እነሱ ግን የነገራቸውን አላስተዋሉም። መልሶ ጌታችን እንዲህ አለ፣ እኔ የበጎች በር ነኝ። ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው፣ ዳሩ ግን በጎቹ አልሰሟቸውም። በሩ እኔ ነኝ። በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም፣ መሰማሪያም ያገኛል። ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለ ሌላ አይመጣም። እኔ ግን ሕይወት እንዲሆንላቸው፣ ምን እንዲሆንላቸው? ሕይወት እንዲሆንላቸው እንዲበዛላቸው መጣሁ። ሕይወት እንዲሆንልን እንዲበዛልን የሚራራልን መልካም እረኛ ሆኖ የተገለጠልን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ቁጥር 11 ላይ መልካም እረኛ እኔ ነኝ አለ። ምን አይነት እረኛ? መልካም እረኛ እኔ ነኝ። መልካም እረኛ ስለ በጎቹ ራሱን ቤዛ አድርጎ ይሰጣል። ክርስቶስ ይህንን አላደረገም ወገኖች? አላደረገም? መልካሙ እረኛችን ሆኖ የተገለጠው የእግዚአብሔር ልጅ ኢየሱስ ክርስቶስ መልካሙ እረኛችን እርሱ ብቻ ስለሆነ ስለ በጎቹ ራሱን ቤዛ አድርጎ ሰጥቷል። ከዚህ የበለጠ ፍቅር ደግሞ የለም። የዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ ነፍስን ስለ ወዳጆቹ ከማኖር የበለጠ ፍቅር ለማንም የለውም አለ ጌታ። በዚህ ፍቅር የወደደን አምላክ ስሙ የተመሰገነ ይሁን። ስለዚህ የእግዚአብሔር ልጅ ኢየሱስ ክርስቶስ እውነተኛ እረኛ፣ መልካም እረኛ ሆኖ ተገልጦልናል። መልካም እረኛ በጎቹ ሲባዝኑ ያሳዝኑታል። ጠባቂ እንደሌላቸው ሆኖ ሲያያቸው ያዝናል። ይህንን ትክክለኛ የእረኝነት ባህሪ ደግሞ የምናየው በጌታችን በኢየሱስ ክርስቶስ ብቻ ነው። በዚህ በማቴዎስ ወንጌል ምዕራፍ 9 ላይ እንዲህ ተብሎ ተጽፏል። የማቴዎስ ወንጌል ምዕራፍ 9 ቁጥር 36 ላይ እንዲህ ይላል የእግዚአብሔር ቃል። ከቃሉ ጋር ናችሁ።
ሁላችሁም እዚህ ናችሁ። እግዚአብሔር ከሁላችን ጋር ይሁን። ኢየሱስም በምኵራቦቻቸው እያስተማረ የመንግሥትንም ወንጌል እየሰበከ በሕዝብም ያለውን ደዌና ሕማም ሁሉ እየፈወሰ በከተማዎችና በመንደሮች ሁሉ ይዞር ነበር። ብዙ ሕዝብም ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለው ነበርና አዘነላቸው ይላል። ምን አለላቸው? ተጥለን ተጨንቀን ተስፋ ቆርጠን ላለነው ሁሉ ይዘንልን አምላካችን። ብዙ ሐዘን በልባችን አለ ዛሬ። ብዙ ተስፋ የመቁረጥ ሕይወት አለ ዛሬ። ከዚህ ተስፋ የመቁረጥ ሕይወት፣ ከዚህ የሐዘን ሕይወት፣ ከዚህ የጭንቀት ሕይወት የሚያወጣን እውነተኛ እረኛችን ኢየሱስ ክርስቶስ ነው። ክብርና ምስጋና ለስሙ ይሁን። ስለዚህ እውነተኛ እረኛ መንጋዎቹ ተበትነው እረኛ እንደሌላቸው በጎች ተጥለው ተጨንቀው ባያቸው ጊዜ የሚያዝን እንደሆነ እንመለከታለን። እግዚአብሔር ለሁላችንም የሚያዝን የሚራራ አምላክ ነው። ስለዚህ የእግዚአብሔር ልጅ ኢየሱስ ክርስቶስ እውነተኛ እረኛ ሆኖ መገለጡን ቅዱስ መጽሐፍ በዚህ መንገድ ይነግረናል። ቅዱስ ጴጥሮስም በመልእክቱ ጌታችን መድኃኒታችን ኢየሱስ ክርስቶስ እውነተኛ እረኛ ሆኖ ስለተገለጠ እንቅበዘበዝ ከነበርንበት ሕይወት ወጥተን አሁን ወደ እሱ እቅፍ መግባታችንን ይነግረናል። የሐዋርያው የቅዱስ ጴጥሮስ መልእክት አንደኛ ጴጥሮስ ምዕራፍ 2 ቁጥር 25 ላይ እንዲህ ይላል፣ በመገረፉ ቁስል ተፈወሳችኋል። እስቲ ይህንን ቃል ደግማችሁ ንገሩ። በመገረፉ ቁስል የፈወሰን መድኃኔዓለም ስሙ የተመሰገነ ይሁን። በመገረፉ ቁስል ተፈወሳችሁ፣ እንደ በጎች ትቅበዘበዙ ነበርና። እንደምን? እንደ በጎች እረኛ እንደሌላቸው በጎች፣ የሚያሰማራቸው እንደሌላቸው በጎች፣ የተሰበሩትን የሚጠግናቸው እንደሌላቸው በጎች፣ ወደ ለመለመ መስክ ወደ ጠራ የምንጭ ውሃ የሚያሰማራቸው እንደሌላቸው በጎች ትቅበዘበዙ ነበራል። አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል አለ። ክብርና ምስጋና ለስሙ ይሁን። አልተመለሳችሁ? አልተመለስንም? ተመልሰናል ወገኖች፣ ተመልሰናል። ወደ ነፍሳችን ጠባቂ፣ ወደ ነፍሳችን እረኛ ተመልሰናል። በመገረፉ ቁስል ተፈውሰናል። ወደ ነፍሳችን እረኛና ጠባቂ ወደ ኢየሱስ ክርስቶስ ተመልሰናል። ስለዚህ መልካሙ እረኛችን ኢየሱስ ክርስቶስ በዚህ መንገድ ለእኛ ተገልጦልናል። ሌላው ክርስቶስ የእግዚአብሔር ልጅ ምን ሆኖ ተገለጠ ብለን ስናነሳ ትንሣኤና ሕይወት ሆኖ ተገልጧል። ስሙ የተመሰገነ ይሁን። ምንና ምን? ትንሣኤና ሕይወት ሆኖ ተገልጧል። የዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ የምናገኘው ኃይለ ቃል አለ። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ምን ይሆናል? ሕያው ይሆናል። ከሞት በኋላ ሕይወት እንዳለ የምናምን ከሆነ፣ ከመቃብር በኋላ ትንሣኤ እንዳለ የምናምን ከሆነ፣ በዚህ ዓለም ያለው ኑሮ ምድራዊ ሕይወት ሊያጓጓን አይገባም ወገኖች። ክርስትናው ሲገባን መንፈሳዊ ሕይወቱን የበለጠ ስንረዳው የምንናፍቀው ያኛውን ኑሮ ነው። አሁን ብዙዎቻችን ሞት እንፈራለን አይደል? አይደል? አትፈሩ? ብዙ ሰው ሞት ይፈራል፣ ግን አይቀርም። ስለፈራን አይቀርም። ይቀርም አይቀርም። ምንም ብንሆን እንሞታለን። ምንም ብንሆን፣ ባለስልጣን ብንሆን፣ ተራም ሰው ብንሆን ምን እንሆናለን? እንሞታለን። ምንም የሌለን ብንሆን፣ የተረፈንም ብንሆን ምን እንሆናለን? እንሞታለን። ሁላችንም ምን እንሆናለን? እንሞታለን ተብሎ ተጽፏል። ክርስቲያን ሞትን አይፈራም። ያመነ ሰው ሞትን አይፈራም። የሚፈራው ኃጢአትን፣ የሚፈራው በክፉ ስራው እግዚአብሔርን ማሳዘን። ሞት እንደውም እኮ ወደ ክርስቶስ መሄጃ፣ ከእግዚአብሔር ጋር በግልጥ የምንገናኝበት መሸጋገሪያ ነው። ቅዱስ ጳውሎስ እንደሚነግረን በዚህ በፊልጵስዩስ መልእክቱ ምዕራፍ 1 ላይ ሐዋርያው ቅዱስ ጳውሎስ እንዲህ ብሎ ይነግረናል። ልሄድ አለ። ምን ላደርግ አለ? ልሄድ ከክርስቶስም ጋር ልኖር እናፍቃለሁ አለ። ናፍቆታችን ይሄ እንዲሆን እግዚአብሔር ይርዳል። የኛ ናፍቆት ምን ይሆን ወገኖች? የኛ ራዕይ ምን ይሆን? የኛ ዕቅድ ምን ይሆን? በመንፈሳዊ ሕይወት የቅዱስ ጳውሎስ ምኞት ይሄ ነበር። አስተውሉ። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ የሚሻለው እሱ ነው። የሚሻለውን እንድንመርጥ እግዚአብሔር ይርዳል። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ የሚሻል እርሱ ነው። ቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 1 ቁጥር 21 ላይ እንዲህ ይላል። ይህን የተረዳው ቅዱስ ጳውሎስ የሞትንና የሕይወትን ትርጉም በትክክል ስለተረዳ ነው። ብዙዎቻችን ሞትን የምንፈራው የሕይወት ትርጉም ስላልገባን ሊሆን ይችላል። የሕይወት ትርጉም የገባው ሰው ሞትን አይፈራም። ለእናንተ ሕይወት ምንድን ነው ወገኖች? ሕይወት ምንድን ነው ለእናንተ? ሲያስቡት ምንድን ነው ሕይወት ለእናንተ? መኖር፣ መማር፣ መስራት፣ ገንዘብ መሰብሰብ፣ ልጅ መውለድ፣ ትዳር መያዝ፣ ዘመናዊ የሚባል ኑሮ መኖር። ለብዙ ሰው ሕይወት ይሄ ነው ትርጉሙ። ቅዱስ ጳውሎስ ግን የሕይወትን ትርጉም በአጭር ቃል እንዲህ ብሎ ይነግረናል። ለእኔ ያለ ሕይወት ክርስቶስ ነው። ሕይወት ማን ነው አለ? እስቲ ንገሩኝ ሁላችሁ፣ ማን ነው ሕይወት? የሕይወታችን ራስ ኢየሱስ ክርስቶስ ነው። ክብርና ምስጋና ለስሙ ይሁን። እስቲ አመስግኑት የሕይወታችሁን ራስ። ለእኔ ሕይወት ክርስቶስ ነው። ሕይወቱ ክርስቶስ ስለሆነ ቅዱስ ጳውሎስ ሞቴም ደግሞ ምንድን ነው አለ? ጥቅም ነው። ለእኔ ሕይወት ክርስቶስ፣ ሞትም ምንድን ነው አለ? ጥቅም። ስለ ሞት ጥቅምነት አስባችሁ ታውቃላችሁ? አያችሁ፣ መንፈሳዊነቱ ሲገባን ሞታችን ራሱ ጥቅም ይሆንልናል። ከእግዚአብሔር ጋር የምንገናኝበት በፍጹም መለኮታዊ በሆነው የእግዚአብሔር መንግሥት ዘላለማዊ በሆነው ተድላ ደስታ ባለበት የዘላለም ሕይወት የምንኖርበት ያኛው ከሞት በኋላ ያለው ሕይወት እንደሆነ እንድናስተውል ቅዱስ ጳውሎስ ይህንን ነግሮናል። ስለዚህ በሥጋ የተገለጠው የእግዚአብሔር ልጅ ኢየሱስ ክርስቶስ ትንሣኤና ሕይወት ሆኖ ተገልጧል። ሞቶ የተነሳ፣ ሞትን ድል ያደረገ፣ ለመቃብር ደጅ የሠራ፣ መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል የተነሳው የእኛ ጌታ ብቻ ነው። ስሙ ለዘላለም የተመሰገነ ይሁን። በዚህ የዮሐንስ ወንጌል ምዕራፍ 11 ላይ የአልዓዛር ታሪክ ተጽፎ ታነባላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ይመላለስ በነበረ ጊዜ ከሞት ያስነሳው ሰው ነው አልዓዛር። አልዓዛር የማርያምና የማርታ ወንድም ነው። ይህን ቤተሰብ ጌታ ይወድ ነበር ይላል ቅዱስ ዮሐንስ። ቢታንያ በምትባል ትንሽ መንደር ውስጥ ነው የሚኖሩት እነዚህ ሰዎች። ብዙ ጊዜ ጌታ ወደ እነዚህ ሰዎች ቤት እየመጣ ይጎበኛቸው እንደነበረ ተጽፏል በወንጌል። የሉቃስ ወንጌል ምዕራፍ 10 ቁጥር 40 ላይ ጀምራችሁ ስታነቡ የተጻፈ። በዚህም በዮሐንስ ወንጌል ላይ እንደተጻፈው ጌታ የወደው የነበረው አልዓዛር ሞተ ይላል። ምን ሆነ? ሞተ። እህቶቹ በጣም አዘኑ። ወደ ክርስቶስ መልእክት ላኩ። ያ የምትወደው አልዓዛር ሞቷል አሉት። ክርስቶስም ይህንን መልእክት ሰማ። የሄደው ግን በአራተኛው ቀን ነው። በስንተኛው ቀን? በአራተኛው ቀን። እግዚአብሔር ስራ የሚሰራበት የራሱ ጊዜ አለው ወገኖች። በእምነትና በትዕግስት መጠበቅ ነው ከኛ የሚጠበቀው። በመጀመሪያው ቀን አልመጣም ጌታ፣ በሁለተኛው ቀን አልመጣም፣ በሰለስቱም አልመጣም፣ በአራተኛው ቀን መጣ። ወዳጃችን አልዓዛር ተኝቷልና ከእንቅልፉ ልቀሰቅሰው ይገባል ብሎ ደቀ መዛሙርቱን ይዞ ወደ ቢታንያ ወረደ። ጌታችን ወደ መንደሩ ሲቀርብ ማርታ ቀድማ ወጣችና እያለቀሰች እግሩ ስር ተደፍታ፣ ጌታ ሆይ ወንድሜ አልዓዛር እኮ ሞተ፣ አንተ በዚህ ሆነ ቢሆን ኖሮ ወንድሜ ምን አይልም ነበር አለች፣ አይሞትም ነበር አለች።
ጌታም ለእህቱ ይህንን ቃል ነገራት፣ ብታምኚስ ወንድምሽ ይነሳል። ወንድምሽ ምን ይሆናል? ይነሳል። ማርያምም ተከትላ መጣች። እሷም እህቷ የተናገረችውን ቃል ደገመች። ጌታም በዚህ ሰዓት ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል። እነዚህ እህትማማቾች ጌታ ወንጌል ያስተምራቸው ስለነበሩ ጌታ ሆይ በዳግም ትንሣኤ ሰው ሁሉ ሲነሳማ ያኔ እንደሚነሳ አውቃለሁ አለች። ወዴት ነው የቀበራችሁት አለ ጌታ። አሁን አልዓዛር የተቀበረበት ጠፍቶት አይደለም፣ ሁሉን የሚያውቅ ነው። የተቀበረበትን ስፍራ አሳዩት። ሐዘንተኞች፣ ጎረቤቶች፣ ዘመዶች ተሰብስበው ወደ መቃብር ወረዱ። ጌታ አንድ ነገር አዘዘ፣ ድንጋዩን አንሱ አለ። ምን አድርጎ አለ? እግዚአብሔር በሕይወታችን ውስጥ በሚሰራው ስራ የእኛ ድርሻ አለ፣ የእግዚአብሔር ድርሻ አለ። ወገኖች፣ የእኛን ድርሻ እስከተወጣን ድረስ እግዚአብሔር ድርሻውን ይወጣል አይወጣም? ብዙ ጊዜ ከእኛ ነው ጉድለት ያለው፣ ከእግዚአብሔር መቼም ቢሆን ጉድለት የለም። እስራኤላውያን ከግብፅ ባርነት ከወጡ በኋላ የኤርትራ ባህር ከፊት ለፊታቸው ሲያስጨንቃቸው ሙሴ የነገራቸው አንድ ነገር ነው። ጸንታችሁ ቁሙ፣ እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ። ምን ታደርጋላችሁ? እግዚአብሔር ሲሰራ አስተያየት መስጠት አያስፈልግም። እንዲህ ብታደርገው አይባልም። እግዚአብሔር ሁሉን ያውቃል። እሱ ድንጋዩን አንሱ አለ ጌታ። ድንጋዩን አነሱ። ከዛ በኋላ ጌታችን በመለኮታዊ ስልጣኑ ሁሉን ማድረግ በሚችል ቃሉ አልዓዛርን ጠራው። አልዓዛር አልዓዛር ና ውጣ አለው። ሕይወት ስለሆነ ትንሣኤ ስለሆነ በቃሉ ሁሉን ማድረግ ስለሚችል የእኛ ጌታ አልዓዛር እንደተገነዘ ፊቱ እንደተጠቀለለ ሆኖ ከመቃብር ወጣ ይላል። ክብርና ምስጋና ለስሙ ይሁን። አልዓዛር ከመቃብር ወጣ። ትንሣኤና ሕይወት እኔ ነኝ ብሎ ጌታ ያስተማረው በተግባር በዚህ ክፍል ላይ እንደፈጸመው እናያለን። ስለዚህ ኢየሱስ ክርስቶስ የእግዚአብሔር ልጅ ትንሣኤና ሕይወት ሆኖ ተገልጧል። ከክርስቶስ መወለድ በፊት በነበረው ዘመን ትንሣኤ የሚባል ነገር አልነበረም። ሰው ሲሞት ወደ መቃብር ነፍሱ ትወርዳለች። ሥጋ ወደ መቃብር፣ ነፍሱ ወደ ሲኦል ትወርዳለች። ከሲኦል 5500 ዘመን አንድም ሰው አልወጣም ነበር። የተዘጋው ገነት የተከፈተው፣ በሞት ላይ ስልጣን ያለው ዲያብሎስ ተሽሮ በትንሣኤ ሰው ወደ ገነት መግባት የቻለው በክርስቶስ መገለጥ፣ በክርስቶስ ሰው መሆን፣ በክርስቶስ ቤዛነት እንደሆነ ሁላችንም እንድናስተውል ያስፈልጋል። ሌላው የእግዚአብሔር ልጅ ኢየሱስ ክርስቶስ ምን ሆኖ ተገለጠ ስንል መንገድ፣ እውነት፣ ሕይወት ሆኖ ተገልጧል። ስሙ የተመሰገነ ይሁን። የዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ መንገድ ሕይወትና ምንድን ነኝ አለ? መንገድ እውነትና ሕይወት ነኝ አለ። እስቲ ይህንን ቃል ንገሩኝ። እኔ በሉ እስቲ መንገድ እውነትና ሕይወት ነኝ። ኢየሱስ ክርስቶስ መንገድ ሆኖ ተገልጧል። ታላቁ ኢትዮጵያዊ ሊቅ ቅዱስ አባ ጊዮርጊስ ዘጋስጫ በሰዓታት ጸሎቱ ላይ እንዳስተማረ ፍኖት ለኀበ አቡሁ አንቀጽ ዘመንገለ ወላዲሁ ውእቱ ኢየሱስ ክርስቶስ። ወደ አባቱ መድረሻ መንገድ እርሱ ኢየሱስ ክርስቶስ ነው፣ በሩ እርሱ ኢየሱስ ክርስቶስ ነው ብሎ እንደነገረንና እንዳስተማረን እንመለከታለን። ኢየሱስ ክርስቶስ መንገድ ሆኖ የተገለጠው ሰው መንገድ ጠፍቶበት ስለነበር። መንገድ የጠፋው ሰው ወዳሰበበት ስፍራ ይደርሳል እንዴ? ይደርሳል? አይደርስም። ወደ እግዚአብሔር የምንደርስበት መንገድ ትክክለኛ መንገድ ሆኖ አምላካችን መድኃኒታችን ኢየሱስ ክርስቶስ ተገልጧል። መንገድ መድረሻ ነው አይደል? ወደምናስብበት ቦታ የምንደርስበት መንገዳችን እሱ ነው። ስሙ የተመሰገነ ይሁን። እውነት ሆኖ ተገልጧል ኢየሱስ ክርስቶስ። እውነት ማወቂያ ነው። ማወቂያችን፣ እውነታችን፣ ጽድቃችን እርሱ ኢየሱስ ክርስቶስ ነው። እውነት ሆኖ ተገልጧል። ሕይወት መኖሪያ ነው። ኢየሱስ ክርስቶስ የዘላለም መኖሪያ ሊሆነን ሕይወት ሆኖ የሕይወት ራስ ሆኖ ተገልጦልናልና መንገድ እውነትና ሕይወት ሆኖ የተገለጠልን የእግዚአብሔር ልጅ ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። የእግዚአብሔር ልጅ ኢየሱስ ክርስቶስ በብዙ መንገድ ተገልጧል። በዚህ ሰዓት ዘርዝረን አንጨርሰው። ዋናው ግን የእግዚአብሔር ልጅ ኢየሱስ ክርስቶስ የተገለጠው ለእኛ ሐዋርያው ቅዱስ ጳውሎስ በተናገረው ኃይለ ቃል ትምህርታችንን እናጠቃልላለን። በዚህ በአንደኛ ጴጥሮስ በአንደኛ ጢሞቴዎስ መልእክቱ ላይ ሐዋርያው ቅዱስ ጳውሎስ ለመንፈስ ልጁ ለጢሞቴዎስ ሲነግረውና ሲያስተምረው ኢየሱስ ክርስቶስ የተገለጠበትን ሰው የሆነበትን ዓላማ ሰው ሁሉ እንዲረዳና እንዲያስተውል እንዲህ ብሎ የነገረው ነገር እንመለከታለን። የእግዚአብሔር ልጅ ኢየሱስ ክርስቶስ ወደዚህ ዓለም የተገለጠው ኃጢአተኞችን ሊያድን፣ በኃጢአት የወደቁትን ሊያነሳ፣ በኃጢአት የወደቁትን ወደ ጽድቅ ሊመልስ እንደሆነ ሐዋርያው ቅዱስ ጳውሎስ ለመንፈስ ልጁ ለጢሞቴዎስ እንዲህ ብሎ ነግሮታል። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ደግሜ አነብላችኋለሁ። ኃጢአተኞችን ሊያድን፣ ማንን ሊያድን? ስለዚህ ሁላችንንም ሊያድነን ነው የመጣው ማለት ነው። ኃጢአት የሌለበት ማንም የለም፣ ያልበደለ ማንም የለም፣ በክፉ ስራው እግዚአብሔርን ያላሳዘነ ማንም የለም። ስለዚህ እግዚአብሔር የመጣው እኛን ሊያድነን ነው፣ እኔን ሊያድነኝ ነው ብለን ማመን ይገባናል ማለት ነው። ስለዚህ ምን አለ? ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ይህንን ክርስቶስ የተገለጠበትን የእግዚአብሔር ልጅ ሰው የሆነበትን ዓላማ ተረድተን እርሱ ደስ በሚሰኝበት መንገድና ሕይወት ኖረን እግዚአብሔርን ደስ በሚያሰኝ ማንነት ተመላልሰን በንስሐ ታድሰን ቅዱስ ሥጋውንና ክቡር ደሙን ተቀብለን ዘላለማዊ መንግሥቱን እንድንወርስ ስሙን እንድንቀድስ አምላካችን እግዚአብሔር በቸርነቱ ሁላችንንም ይርዳን። በሥጋ የተገለጠው በመንፈስ የጸደቀው ለመላእክት የታየው በአሕዛብ የተሰበከው በዓለም የታመነውና በክብር ያረገው ጌታ ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር።
የመከረን ያስተማረን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እኛንም እግዚአብሔር በዚህ በመከረን ባስተማረን ትምህርት መጽናትን፣ ማደግን፣ መለወጥን ገንዘብ እንድናደርግ ጌታ እግዚአብሔር መንፈስ ቅዱስ ይርዳን። ለመምህራችን ለመጋቤ ጥበብ ቀሲስ ቴዎድሮስ ቃለ ሕይወት ያሰማልን፣ በዕድሜ በጤና ይጠብቅልን፣ በጸጋ በክብር በክህነታቸው እግዚአብሔር የበለጠ ያሳድግልን። እግዚአብሔር አምላካችን ይህን መልካምነት ሁሉ ስላደረገልን መልካም ምግብናው ስላልተቋረጠብን እናመሰግነዋለን። ባለፈው ሳምንት እንግዲህ ተምረናል። ዛሬም ደግሞ እግዚአብሔር ከዛ ጋር የሚሄድ ትምህርት አስተምሮናል። እኛ ከምናስበው በላይ ለእኛ የሚጠነቀቅልን፣ የሚያስብልን፣ የሚመግበን እግዚአብሔር አምላካችን ሁሌ ከአንደበታችን ምስጋናው ሊጓደል አይገባም። ዛሬ ሌላውን እይታ እንድናይ እግዚአብሔር ፈቅዶልናል። ስለ መገለጥ እንዴት ሆኖ ተገለጠ? ይህን ሁሉ እንክብካቤ ምግብና ለመንጋው እያደረገ ያለው ሰው ሳይሆን እግዚአብሔር ነው። እግዚአብሔርን ልናመሰግን ይገባል። የልዑል እግዚአብሔር ስም የተመሰገነ ይሁን። ባለፈው ሳምንት ትምህርታችን ላይ አንዲት የመጨረሻ ነጥብ ነበረች። እሷ ምን የምትል ነጥብ ናት? የጠላትን ስራ ከውስጣችን የሚያፈርሰው ምስጋና ነው። ምስጋና አራት ነጥቦች አይተን ነበር አይደለም? አምስተኛዋ ነጥብ ትልቋም ነጥብ ማመስገን፣ እግዚአብሔርን ስለ ሁሉም ነገር ማመስገን፣ ስላደረገልን በሙሉ ማመስገን። አንዳንድ ሰው እየተቀበለም እንደ ግዴታ የሚቆጥራቸው በርካታ ነገሮች አሉ። ግን ምን ሊያደርግበት ይገባል ብለን ብንጠይቅ የመጀመሪያው ነገር ምስጋና ነው። ስለተደረገልን ሁሉ፣ ስለ በጎነቱ፣ ስለ ቸርነቱ፣ እግዚአብሔር በሕይወታችን ዕለት ዕለት ስለሚሰራቸው ድንቅ ነገሮች ምን ይገባል? ምስጋና ይገባል። እግዚአብሔርን ሁል ጊዜ ማመስገን መልካም ነው። መዝሙረኛው ዳዊት በዚህ በመዝሙረ ዳዊት መዝሙር 50 ላይ እግዚአብሔርን በመቅደሱ አመስግኑት ይላል። በመቅደሱ አመስግኑት፣ በሰማይ ባለው መቅደሱ አመስግኑት፣ በኃይሉ ጠፈር አመስግኑት ይላል። ጠፈርን በሰራበት ኃይሉን በገለጠበት አመስግኑት። እግዚአብሔርን በችሎቱ አመስግኑት። እግዚአብሔርን ስለ ታላቅነቱ አመስግኑት። እግዚአብሔርን በበገና በመሰንቆ በዜማ አመስግኑት። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። ምክንያቱም እስትንፋስ የማን ስጦታ ነው? የእግዚአብሔር። ጠላት ውስጣችን የሰራውን ምሽግ የምናፈርስበት አንዱ ትልቁ ኃይላችን አሁንም ምንድን ነው ካል ምስጋና ነው። እግዚአብሔርን ማመስገን፣ እንኳን ለመልካሙ ለክፉም ማመስገን፣ እንኳን ለተቀበልነው ላልተቀበልነው ማመስገን፣ ለሆነው ሳይሆን ለሚሆነውም ጭምር ማመስገን፣ ስላደረገልን በሙሉ እግዚአብሔርን ማመስገን የጠላትን ስራ ምን ያደርገዋል? ያፈርሰዋል። ሰይጣን እኛን በአሉታዊ አስተሳሰብ ውስጥ አስሮ የሚያስቀምጥበት አእምሯችንን የሚይዝበት አንዱ መንገድ በሁሉም ነገር ጨለማ ጨለማውን ማየት ማማረር ነው። ማመስገን ግን መልካም ነገር ነው። ማመስገን ሁል ጊዜ ምስጋና ከአንደበታችን ሊቋረጥ አይገባም። የሚያምን ሰው የፍጥረት መገለጫው ምንድን ነው ካል ምስጋና ነው። ለእግዚአብሔር ምን ሊከፈለው ይችላል? ምስጋና። ምስጋና ስለተደረገልንም ስለሚደረግልንም ምስጋና፣ ስለ ሌሎች ሰዎችም ማመስገን፣ ሌሎች ሰዎች ስለተቀበሉት ነገር፣ ስለተደረገላቸው ነገር፣ ስለሆነው ነገር እግዚአብሔርን ማመስገን። ባለን በአካባቢያችን ክፉን ነቅሰን ከምንማረረው በላይ ያለንን መልካምነት አስበን ማመስገን። ለምሳሌ ሰው ትዳር ውስጥ ሊሆን ይችላል። ትዳር ውስጥ ደስታም ደስ የማይልም ነገር ይኖራል አይደል? ደስ የማይለው ላይ ሰው ቢያተኩር ብዙ የሚከፋበት ይኖራል። ደስ የሚለው ላይ ቢያተኩርስ ብዙ የሚደሰትበት የዛን ያህል ያገኛል። በጥቂቱ ነገር ስናመሰግን እግዚአብሔር እየጨመረልን ይመጣል። አይምሯችንም እየሰፋ እያስተዋለ ይመጣል። ሰዎች ስናመሰግናቸው እንዴት ነው የሚደሰቱት? አሁን በጥሩ ሁኔታ ማስተናገድ ለአንድ አስተናጋጅ ምኗ ነው? ስራው ነው አይደል? ለአንድ አስተናጋጅ ምንድን ነው? ስራው ነው። ግን እናመሰግናለን፣ በጥሩ ሁኔታ አስተናግደሽናል፣ በጥሩ ሁኔታ አስተናግደህናል ብለን ስንናገራቸው ፊታቸው ላይ ለውጥ አናይም? ለውጥ አናይም ወይ? ከምን መጥቶ ነው? ጆሮ ብቻ ስለሰማ ነው? አእምሮን በዛ አጋጣሚ የሚፈታው መፈታት ስላለ ጠላት ደግሞ ሁል ጊዜ የምናማርር አዎንታዊ ነገር የማይታየን አሉታዊ ነገር ብቻ እንዲታየን የሚያደርገው በዚህ እየጋረድን ነውና ምሽጉን ማፍረስ በምንድን ነው ካል በምስጋና። ለሁሉም ነገር እግዚአብሔር ምን መደረግ አለበት ብንል ማመስገን፣ እግዚአብሔርን ማመስገን ይገባል። የቤተ ክርስቲያን ጸሎታትን በሙሉ ብንመለከታቸው ዋናው ክፍላቸው ምንድን ነው ብንል ምስጋና። ስለዚህ ማመስገን አንርሳ። የአስሩ ለምጻሞች ታሪክ መጽሐፍ ቅዱስ ላይ ተጽፎልናል አይደለም? ጌታ በሰማርያና በይሁዳ መሀል ሲያልፍ በዛ መሀል ሆኖ ነው ይሄን ያደረገው። ክርስቶስ ሆን ብሎ ነው ይሄን ያደረገው። የተጣሉትን እያስታረቀ፣ ሁለት የሆኑትን አንድ እያደረገ፣ እያስማማ፣ እያፋቀረ ነው። መሀል ላይ ሆኖ ክርስቶስ እነኚህ 10 ለምጻሞች መጡ፣ ፈወሳቸውና ሂዱና ራሳችሁን ለካህን አሳዩ፣ ለምን ሲባል ምስክር እንዲሆን ብሎ ላካቸው ይላል። ወደ ካህናቱ ሄዱ። ምክንያቱም በኋላ ከቤተ መቅደስ የሚወጣ ክርስቶስ ይሰቀል የሚል ክስ ስለሚመጣ የመንጻት ስርዓት ደግሞ በኃጢአት ለሚመጣ ነገር የመንጻት ስርዓት ስላለ ከክሶቹ አንዱ ራሱን ከእግዚአብሔር ጋር አስተካክሏል ስለነበረ ከእግዚአብሔር ጋር ከማስተካከልም አልፎ ኃጢአትን ይቅር ብሎ በደልን ደምስሶ በኃጢአት የሚመጣውን ለምጽ የሚያነጻ ሊቀ ካህናት እንደነበረ ክርስቶስ ሊገልጥ ምስክር እንዲሆን ወደ ቤተ መቅደስ ሄዳችሁ ይህን አድርጉ አለ። ሄዱ አደረጉና ነጭ ዘጠኙ ደስ እያላቸው ወደ የሀገራቸው፣ ወደ የመንደራቸው፣ ወደ የሰፈራቸው፣ ወደ የቤታቸው፣ ወደ የኑሯቸው፣ ወደ የወዳጆቻቸው ሄደው ምን እያደረጉ ነበር? ራሳቸው ናቸው የሚያውቁት። አልተጻፈልንም። አልመጡማ፣ አልተነበበም፣ ግን አልነበሩ። አንድ ሰው ብቻ ከ10 አንድ እያመሰገነ ጌታን እያከበረ እየሰገደ መጣ። ጌታ አንድ ጥያቄ ጠየቀ። ቅር ያለው አይነት ሰው ጥያቄ። 10 ለምጻሞች ተፈውሰው ነበረ። ከዚህ ከአንድ ሰው በቀር ጌታን ሊያከብር የመጣ የለም፣ ዘጠኙ የታሉ አለ። እግዚአብሔር እንደዚህ እንደሚል ታውቃላችሁ። የታሉ የተደረገላቸው ያመሰገኑኝ ይላል። ይጠብቃል ማለት ነው። ይሄንን ለእርሱ የሚገባው ምንድን ነው? ምስጋና፣ በእውነት ምስጋና። ስለዚህ ስናመሰግን እግዚአብሔርንም ነው የምናከብረው። በአእምሯችንም ምስጋና ሲኖር እግዚአብሔርን ነው የምናከብረው። ስለተደረገልን ሁሉ ስናመሰግን አሁንም የሚከብረው ማን ነው ስንል እግዚአብሔር ነው። እግዚአብሔር አምላካችን የምስጋና ሕይወት ይስጠን፣ እንድናመሰግን ይርዳን። እንግዲህ አንዱ የኛ ማህበረሰብ የሚወቀስበት ነገር ይሄ ነው አይደለም? ለምስጋና ትንሽ እንዘገያለን አይደለም? እንዘገያለን እና አመስጋኞች እንድንሆን ያስፈልጋል። እግዚአብሔር አምላካችን አመስጋኝ አእምሮ ልቦናን ይስጠን። እንግዲህ የጠገበች ነፍስ የማር ወለላ ትረግጣለች ይላል መጽሐፍ። አስገራሚ ነገር እኮ ነው። እነዚህ መምህራን እየመጡ እየተፈራረቁ በተለያየ ርዕሰ ጉዳይ ላይ ስንማር ከማመስገን ይልቅ አንዳንድ ሰው የሆነ ነገር ሲያወጣ፣ ሌላው ሰው ደግሞ የሆነ ነገር ሲል ያለውን ነገር ሳይጠቀምበት ያልፋል። በዚህ ዘመን በተለይ ጠላት እንዳንጠቀም በብዙ ክፉ ወሬዎች አይምሯችንን ይዟል። ግን እግዚአብሔር ቃሉን መምህራኑን ይህን ሁሉ እድል ስለሰጠን መመስገን የለበትም ወይ? ይገባዋል። በዚህም ሁሉ እናመሰግነዋለን። አንዳንድ ሰዎች ምስጋና የሚገባው ክፍል ለመልካሙ ብቻ ይመስላቸዋል። ለእኛ መልካም አይደለም ለምንለው ምን ማድረግ አለብን? ማመስገን። ምክንያቱም እግዚአብሔር ሁሉን ነገር ለበጎ ያደርጋል። ሁሉም ነገር መልካም ነው ተብሎ አልተጻፈልንም። እግዚአብሔር ግን ሁሉንም ነገር ለበጎ ማድረግ ይችላል። ስለዚህ በምስጋና ስንቀበለው ነገሮች ሁሉ በበጎ እየሆኑ ክፉ አሉታዊ ተጽዕኗቸው ከኛ እየቀረ ይመጣል። እግዚአብሔር አመስጋኝ ሕይወት ይስጠን። አሁን አንድ ደስ የማይል ነገር ሲያጋጥም ጌታ እግዚአብሔር ተመስገን አንተ ለእኔ ያሰብከው እንላለን ወይስ ምን አድርጌ ነው? እኔ እኮ አይሳካልኝም፣ እኔ እኮ የማይሆንልኝ ሰው ነኝ፣ እንደው እኔ እኮ እግዚአብሔር ተጣልቶኛል፣ ምን አድርጌ ነው? ሰው ብዙ ጊዜ ነው አይደለም የሚለው። ይሄ የሰነፍ ንግግር ነው። አንተ ያሰብከው አለ ተመስገን። ብትዘገዩ አንድ ቦታ ለመሄድ ብላችሁ እግዚአብሔር ለማዘግየቱ ምክንያት እንዳለ እናምናለን አለ። አንዳንድ የተዘጉ የሚመስሉ በሮች ሰዎች አናስገባ ብለው ሲይዙ እግዚአብሔር ያሰበው ሌላ የከፈተው በር አለ። እንድናይ ነው እግዚአብሔር እድል እየሰጠን ያለው። እኛ ግን ይሄን ካልከፈትክ የለህም ነው የምንለው። እግዚአብሔር እኛ የለህም ብንለው ከመኖር ያቆማል እንዴ? የእግዚአብሔር ሕልውና ይቋረጣል? የማያምኑ ቢኖሩ አለማመናቸው የእግዚአብሔርን አምላክነት አያስቀረውም። ስለዚህ እግዚአብሔርን እናመሰግነዋለን። ዛሬ ደግሞ ይህን የመሰለ ትምህርት ተማር። እግዚአብሔርን አሁንም እናመሰግነዋለን። ለምን ሰው ሆነ? እንዴት ሰው ሆነ? የተማርነን ያለ ነው። የመገለጡን ነገር አሁንም በቀጣይነት የምንማር ይሆናል። ለሚቀጥለው ሳምንት ትምህርታችን የያዝነው የትምህርት ቀጠሮ እንዳለ ሆኖ አሁን የፊታችን ቅዳሜ ምን አለ? ጥምቀት እናከብራለን። አርብ ምን አለ? ከተራ። አርብ ምን አለ? ሐሙስ። በጣም ጥሩ። እንደዚህ እንድንተራረም ነው የሚያስፈልገው። ወደ ዋናው ነጥብ እንሂድና ከተራ ጥምቀት የምናከብረው ጌታችን ኢየሱስ ክርስቶስ 10 ለ11 አጥቢያ ወደ ዮሐንስ ሌሊቱን ምን አድርጓል? ወርዷል። ስለዚህ የከበረው የቃል ኪዳኑ ታቦት የክርስቶስ ሥጋና ደም የሚሰዋበት መሰዊያው ከክብር ዙፋኑ ከመንበሩ ተነስቶ ክርስቶስ ወደ ወንዝ ወደ ዮርዳኖስ ወንዝ እንደወረደ የቃል ኪዳኑ ታቦት ከክብር መንበሩ ተነስቶ በሕዝቦች መካከል እየሄደ በመንደሮች መካከል እያለፈ የሚያምነውም የማያምነውም በሚመላለስበት መሬት ሁሉ ያ የክርስቶስ መሰዊያ፣ ያ ጽላት፣ ያ የከበረው ነዋይ፣ ያ የእግዚአብሔር የክብር መገለጫ የክርስቶስ ምሳሌ የሆነው ታቦት ምን ያደርጋል? ይሄዳል። ወንዝ ውሃ ወዳለበት ይወርዳል። ሕዝብ ምን ማድረግ አለበት? የቃል ኪዳኑ ታቦት ወጥቶ ሲያልፍ ባያችሁ ጊዜ አመስግኑ፣ ቀጥሎስ ተከተሉት። ይህን መፈጸም አለብን። ማንን ነው እያሳየን ያለው ታቦቱ? ክርስቶስን። ማንን ነው እያሳየን ያለው? ክርስቶስን ነው። ክርስቶስ ታቦታችን እሱን እያሳየን ነው። ስለዚህ ተከትለነው ምን እናደርጋለን? እንሄዳለን። ባደረበት ምንችል ሰዎች እናድራለን። ከኋላም ደግሞ አጅበነው እንመለሳለን። የክርስቶስ የጥምቀት ስርዓቱን ቤተ ክርስቲያን እንዲህ አድርጋ ታውጃለች። አንዳንድ ሰዎች ምሳሌ አድርገው ያቆሙታል። ምሳሌ ወደ አካል መጥቷል አይደለም? ይሄ ምንድን ነው? አዋጅ ነው። ጌታ ከሰማያ ሰማያት ወርዶ ከክብር መንበሩ ራሱን ዝቅ አድርጎ ተመላልሷል ነው። ስለዚህ በዓላችንን እግዚአብሔርን ክርስቶስን እያመሰገን እንድናከብር በእግዚአብሔር ስም አሳስባለሁኝ። አንቅርም። ሌላው ከዚሁ ከደብራችን ከካቴድራላችን የተላለፈልን መልእክት አለ። የጥምቀት በዓል ብዙ ጊዜ ለማክበር ጉባኤው በተለይ መጋቢ ሃይማኖት ቀሲስ ሶሎሞን እያሉ እዚህ ጉባኤ ላይ ያሉ የተወሰኑ ሰዎች እያዋጡ ካህናቱ ያው ረጅም ጉዞ ነው የሚጓዙት ታውቃላችሁ። ውለው አድረው ነው የሚመጡት። እኛ እንኳን አጭር ጉዞ እየተጓዝን ብዙ ጊዜ ከተማ ውስጥ አሁን የተለመደ በየካፌው ሰው አረፍ ይላል። የቃል ኪዳኑን ታቦት ጽላቱን የተሸከሙት ደግሞ መቼም ዘማሪያኑ ካህናቱ ምን ያክል ድካም እንደሚደክሙ ማወቅ ትችላላችሁ አይደለም? በዚህ ልክ ሲያርፉ ሰው እንደው ተሯሩጦ ጓጉቶ ማስተናገዱ ለራሱ በረከት ነው፣ ለማንም አይደለም። ለማን ነው በረከቱ? ለራሳችን ነው። ስለዚህ ለዚህ ለጉባኤያችን ከደብሩ አስተዳደር ለጥምቀት ከዚህ በፊት ተደርጎ የነበሩት ነገር ነበረ። አሁንም ማህበረ ምዕመናን የተውጣጣ የጥምቀት በዓል አዘጋጅ ኮሚቴ ደብሩ ካቴድራሉ ስላቋቋመ አቋቁሞ እንቅስቃሴ ማድረግ ላይ ይገኛልና ቀደም ሲል ላደረጉልን ከፍተኛ አስተዋጽኦ ቅድስት ቤተክርስቲያናችን ዘወትር የምትጸልይልዎ መሆኗን እየገለጽን ይላል። ቃሉን በደንብ እየሰማችሁት ነው። እናመሰግናለን አይደለም ቃሉ፣ ትጸልይላለች ነው አይደለ? ትጸልይሎታለች ነው፣ ትጸልያለች ነው መልእክቱ። እውነት ነው። ምክንያቱም እናት ልጇን ብዙ ልታመሰግን አይጠበቅም። አሁንም ለበዓሉ አከባበር እስካሁን ሲያደርጉልን የነበረውን የገንዘብ ልገሳ በተለመደው መሰረት ያድርጉልን በማክበር እናሳስቦታለን ይላልና እዚህ ያሉት ኮሚቴዎቻችን አሉ። አሁን የምትችሉ አሁን እያደረጋችሁ፣ አሁን ደግሞ የማትችሉ ሰዎች ለሚቀጥለው ጊዜ ስልካችሁንና አድራሻችሁን ተው። ምክንያቱም ቀኑ ቅድም እናንተ እንዳረማችሁኝ ሐሙስ ነው። ነገ ዛሬ ምን ላይ ነን? ሮብ ላይ ነን እና ፈጠን ብላችሁ ዛሬና ነገ ጨርሳችሁ ወይ ሲመለሱ ካህናቱን እረፍት ሰጥተን ማድረግ የሚገባ እናደርጋለን፣ ወይም ደግሞ በዛው ለደብሩ እንዲሆን ስለምናደርግ ሁላችንም የሚገባንን አስተዋጽኦ እንድናደርግ ከኛም እዚህ ከምንቆመው ከአገልጋዮቹ ጀምሮ የራሳችንን እናደርጋለን። እግዚአብሔር ይርዳል። በረከቱ እንድትወስዱ ነው መልእክቱን ያስተላለፍ ነው። ልጆቼ ተብሎ ነው ከደብሩ አባት ከደብሩ አስተዳደር የተጻፈልንና ይህንን እንድንተባበር በእግዚአብሔር ስም እናሳስባለን። የማይረቡ እና የማይጠቅሙ ሀሳቦችን በማሰብ ጊዜያችን እንዳናጠፋ። አሁን ደብሩ በሬ ለመግዛት ያንሳል፣ ካቴድራሉ እንዲህ በግ ለማረድ አቅም አጠረው የሚል ነገር እናንተ በረከት ውሰዱ ነው ሀሳቡ። ምንድን ነው ሀሳቡ? እናንተ በረከት ውሰዱ። ለዛ የሚያንስ ሰው ማንም በግለሰብ ደረጃ የለም። ያው ሙክት በድሮ ዘመን የሆነ ቤት የምንገዛበትን ዋጋ ያው በግርና ዶሮ እየገዛንበት ነው። ግን ይሄን ማድረግ ግን ይገባል፣ ከሁላችንም ይገባል። ይሄንን እንደ ልዩ ጥያቄ አትዩት። እኛም በልዩ ሁኔታ ያስተናገድ ነው ትጠቀሙበታላችሁ ብለን ስላሰብን ነው። እንዲህ አይነት ነገር እናስቀራለን እኛ ብዙ ጊዜ። ይህን ግን አሁን ትጠቀሙበታላችሁ ብለን ስላሰብን ነው። ተጠቀሙ ነው። እግዚአብሔር ከሁላችንም ጋር ይሁን። በጸሎት እንነሳ። ምስጋና ይሁን ለአብ።